ወይዘሮ ባዩሽና እርግብ ጊዜያቸው እየደረሰ ነው የመዋረጃቸው። የሰው ልጅን ክፋት እንደዚህ አድርገው የሚያስተምሩ። ስለዚህ ወይዘሮ ባዩሽና እርግብ ተዋርደው ደግሞ ወይ እስር ቤት ነው መጨረሻቸው፣ ወይ ወይዘሮ ሜላት እንግዲህ ነጫጭታ፣ ወይ አቶ መስፍን እንግዲህ አንድ ነገር ሲያደርጋቸው ማየት ናፍቆናል ማለት ነው። ዛሬ እንግዲህ እንዳየነው ክፍል 71 ላይ ወይዘሮ ሜላት ሱቅ ሄዳ ነበር እና እርግብን ትንሽ አረፍ በይና አንቺ እቤት ጠብቂኝ፣ ሁልጊዜ ሱቅ እየሄድሽ ነበረ። ስለዚህ ዛሬ እስኪ እኔ ሂጄ አይችልሽ እና ሰርቼ ልምጣ ትላታለች ወይዘሮ ሜላት። እሺ እማዬ እንደዛ ካልሽ ችግር የለውም እሺ ትላትና ወይዘሮ ሜላት ወደ ሱቅ ስትሄድ እርግብ ወደ ቤት። እርግብ የማትፈልገው የማታንበራቁሰው ነገር የለም። ቤቱን በአንድ እግሯ አቆመችው። የምትፈልገው ወረቀት ወይም የቤት ግብር ወረቀት እንደዛ ነገር ነው ሳስባት ማለት ነው። ምክንያቱም ያየችው ከፖርሳ ውስጥ የምናሴን ወረቀትና የሰላምዬን ወረቀት ነው ያየችው። የት ነው ያረጉት እነዚህ የተረገሙ ሰዎች እያለች መናደር ጀመረች። ከዛም በመቀጠል ሰራተኛዋን አንቺ ድንብላል ድንብላል አሰሚኝም እንደየጠራሁሽ አለቻት። አቤት ምን ፈልገሽ ነው? ቆይማ ይሄ ሁሉ እንደዚህ ያደረግሽውና እንደዚህ ምስቅልቅር ያደረግሽው ልብሱን ምን ሆን ብለሽ ነው አለቻት። አይመለከትሽም፣ ያልበላሽን አትከኪ፣ እኔ ምልሽን አሁን አድርጊ፣ ቶሎ በይና ሰዎቹ ሳይመጡ ይህንን ልብስ አጣጥፈሽ እቦታው ቦታው አስቀምጪ አለቻት። ለምንድን ነው መጠየቅሽን አቁሚና ያዘዝኩሽን ቶሎ ስሪ አለቻት። እሺ በቃ ትልና ወደ ስራዋ ገባች። እንትናም ብድግ አለች እና ይቺ ምን አይነቱ ፍጥረት ናት በማለት ድንብላል መናገር ጀመረች። እርግብም እየተመናቀረች በሩን ዘግታባት ወግጅልኝ፣ አሳልፊ ልብ አሳልፊብኝ፣ አሳልፊኝ ይቺ ምን ትመስላለች አለችና ድንብላልን ተሳድባ በሩን ዘግታባት ትሄዳለች። ወይዘሮ ሜላት ሱቅ በነበረችበት ሰዓት እርግብ ነፍሴ የሚለው ልጅ መጣባት። ከዛም ልጅቷ የት ሄዳ ነው? ልጅቷን ፈልጌ ነበር ጠዋት የጀመርኩ እኮ ስጠባበቅ የለችም ማለት እንዴ፣ ጠዋት የጀመረ እኮ ሱቃችን ክፍት ነው አለችው ወይዘሮ ሜላት። ልጅቱን ፈልጌ ነበር የት ሄዳ ነው? ምን ሆና ነው? የሆነችው ነገር አላት እንዴ ማለት ጠየቀ። እኔ ዛሬ እርግብ አረፍ ልበል ብላ ስለሆነ እኔ ነኝ ዛሬ ሱቁን እማይላት አለችው። አንተ ማነህ? እርግብ ደብረ ብርሃን ነው የምንተዋወቀው። ስለዚህ ስለ እርግብ ብዙ የምነግርሽ ነገር አለ። መጀመሪያ ላይ የእርግብ እናት ነኝ ስትለው እናቷ ነሽ ሲላት፣ አዎ ምን ነው አለችው። አይ ምንም አላውቅም፣ ይሄን ያክል ጊዜ አብረን ስንኖር አልነገረችኝም አላስተዋወቀችኝም ብዬ ነው። እርግብን አንተ ከዚህ በፊት ታውቃታለህ እንዴ? አዎ አውቃታለሁኝ፣ ደብረ ብርሃን ነው የምንገናኘው አላት። ከዛም እሺ ስለ እርግብ የምነግርሽ ብዙ ነገር አለ፣ ምንድን ነው የምትነግረኝ ብላ ደነገጠች። ሊነግራት ቁጭ በል እሺ ብላው ቁጭ ሊል እንዳለ አሴር መጣ። አሴር ልጁን እየተከታተለው ነበር እና አሴርን ሲያይ ይሄ ደግሞ እዚህ ምን ያደርጋል እያለ መናደር ጀመረ። ከዛም በመቀጠል ልጁ አሴር ፈትለክ አሴር መጋረጃውን እያየ ልጁ ፈትለካልና ሴትዮዋን ጥሏት ወይዘሮ ሜላትን ጥሏት ይሄዳል። አሴርም ደግሞ ተከታትሎት ልጁን አብሮ መሯሯጥ ጀመሩ። ወይዘሮ ሜላት እንዴ ምን እየተካሄደ ነው ምንድን ነው ብላ እኔ የገባኝ አይደለም ምንድን ነው ብላ ደነገጠች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የራህማ ሀይቋ ዩቱብ ቤተሰቦች ሰላም ሰላም ብያለሁ። ክርስቲያን ወገኖቼ ሰላማችሁ ይብዛልኝ በያላችሁበት፣ ሰላም ፍቅር፣ አንድነትን ያብዛልን። እምዬ ኢትዮጵያ ሀገራችን ሰላም ትሆንልን። ውድ ቤተሰቦች ለዚህ ቤት አዲስ የሆናችሁ like፣ share፣ subscribe አድርጓት። አዲስ ሙሽራ ናት መብሩክ እያላችሁ ማለት ነው። እንግዲህ ዛሬ በቤቷ እንግዲህ ሀሳብ አስተያየት ካላችሁ ከታች በ comment አስቀምጡ። ሀሳብ አስተያየታችሁን እቀበላለሁ ማለት ነው። Like share ማድረጋችሁን አትርሱ እላችኋለሁ። እንግዲህ ዛሬ ኖላዊ ክፍል 72ን ይዤላችሁ መጥቻለሁኝ። ይቅርታ እንግዲህ ኖላዊ ክፍል 72ን ይዤላችሁ ስመጣ ድንብላል ለአቶ መስፍን ብትናገር ይሻላታል እውነታውን ወይንስ ለወይዘሮ ሜላት ወይንስ ለሀና? እውነት ለመናገር ሀናን ማወቅ ትፈልጋለች። በዛ ላይ ደግሞ ልትናገር ስትል የሆነ ነገር ይመጣል። በባለፈው ሰላምዬ አቋረጠቻት፣ ዛሬ ደግሞ ሀና አቋረጠቻት። ስለዚህ እውነቱ እስከሚወጣ ድረስ እኛም በጉጉት ማለቃችን ነው ማለት ነው። ድንብላል እውነቱን ተናግራ እውነቱን አፍርጣው እንግዲህ የለየው ይለያል ማለት ነው። ስለዚህ እኛም በጉጉት አለቅን። ዛሬ ተናገረች ነገ ተናገረች እያልን እኮ እኛም በቃ ስራ ሊሰራልን አልቻለም እኮ ዛሬማ ጭራሽ። እና ወይ እንትና ድንብላል ለአቶ መስፍን ብትነግረው የተሻለ ነው። ምክንያቱም ለወይዘሮ ሜላት ብትነግራት ወይዘሮ ሜላት የምታምን ፍጥረት አይደለችም፣ አይኗን ታውራለች። ምክንያቱም ልጆቿም ሲነግሯት ልጆቿን እያመነችም ስላል አይደለ እንኳን ድንብላልን ማለት ነው። አቶ መስፍንን ግን ወይም እንትናን ወይ ሰላምዬን ወይም ሀንዬን ብትነግራቸው የተሻለ ነው ባይነኝ። እንዴ እኔ ከሁለት አንዳቸው ወይም ከሶስት አንዳቸው። ወይዘሮ ሜላትን ብትነግራትም ምንም የምታደርገው ነገር የለም ማለት ነው። ውድ ቤተሰቦቼ እንግዲህ ኖላዊ ክፍል 62 ሁሉም ነገር ተጋልጦ እንደዚሁም ደግሞ ሁሉም ነገር ገሃድ ወጥቶ የምናየው እያደርገን ማለት ነው። እንግዲህ የባዩሽና የእርግብም ውሸታቸው ተንኮላቸውና በወይዘሮ ሜላት እያሴሩት ያለው ሴራ ጨዋታቸው ሁሉም ይጋለጣል ብዬ አስባለሁ ማለት ነው። እንግዲህ አሴር ተምቹ ፍቅር ይዞታል ከእርግብ። በቃ ልጅቱ ቆንጆ ናት፣ ስለ እሷ ማውራት አይጠግብም። በጣም የምታምር ልጅ ናት ማለት አብዝቷል። ሀንዬ ግን ልጅቱን ብታውቃት ኖሮ አብራ ካየቻቸው አሴር ተምቹን መቼም ጓደኛዋ አታደርገውም። ምክንያቱም ተምቹ እንዲጎዳባት ወይም ያቺ የተረገመች እርግብ መሆኗን ብታውቅ እንደማታስቀርበው እርግጥ ነው። በእርግጥ እነሱም ያውቃሉ ለእሷ ብለው ይህንን ሁሉ መስዋዕት እየከፈሉ እንዳሉ ማለት ነው። ወደ ቤተሰቦቼ እንግዲህ የራህማ የዩቱብ ቤተሰቦች በሙሉ የዛሬው ኖላዊ ክፍል ተከታታይ ድራማ ይህንን ይመስላል። በዚህ መልኩ አቅርቤላችኋለሁ። ሀሳብ አስተያየት ካላችሁ ከታች በ comment አስቀምጡልኝ። ውድ ቤተሰቦቼ subscribe አድርጉ፣ like አድርጉ፣ share አድርጉ። ለነበረን ቆይታ እጅግ ከልብ ነው የማመሰግነው። ጀዛችሁን አላህ ይክፈልልኝ። ወዳችሁና ፈቅዳችሁ በየቤታችን እየመጣችሁ ለምታበረታቱን በሙሉ ጀዛችሁን አላህ ይክፈልልኝ። ራህማ ሀይቋም እንግዲህ ከፊት ለፊታችን ደግሞ እየጨፈረች ትገኛለች። ለጭፈራዋ ደግሞ እንግዲህ እስኪ ሀሳብ አስተያየት ጣል ጣል አድርጉበት። አመሰግናለሁ።